ያዳ ሁሉንም ነገር እንደማያስታውስ ሁሉም የሚያውቁት፣ አሁን ግን ያዳ ሁሉንም ነገር ማስታወስ ጀመረ። በፊት የነበረውንም እንደገና ድሮ የነበረውንም ነገር ማስታወስ ጀመረና ሲነቃ ለጓደኛ ወይኔ እነዚህ ውሾች እየተጫወቱብን ነው አይደለ ተጫወቱብኝ ሲል በጣም በንዴት ይናገራል። እናም ጓደኛየው ግን ዜማዬን ብቻ ነው በህልሙም በውኑም ስለ ዜማዬ ስለሆነ እባክህ ያዳ ዜማዬን የት ላምጣት የት ላገኛት ይለዋል። ስለዚህ ዝም በል አሁን ሁላችንም እኔም ድጋሜ እንደረሳው ሁኜ እንደማላስታውስ ልሁንና አሁን እኛም እናወጣጣ ሲለው እሺ ደስ ይለኛል፣ ግን እንዳይነቁብህ። ግን ደግሞ እኮ የእነሱ አባል ናት እችኛዋ ታውቃለች፣ ተነግራቸው ይሆን? በፍጹም እሷም ይቅርታ ስለጠየቀችን ላትናገር ትችላለች። ስለዚህ አቤላ እሷን ለመጠየቅ እንዴት ነው እነ ዮብን አግኝተሽ ነገርሻቸው ወይ ሲላት፣ እንዴት ቆይ ግን እዚህ ተከትለኝ ልትመጣ ቻልክ? እንዴት መጣክ ስትለው እንዲህ ምን ችግር አለው ብመጣ፣ ምክንያቱም ልጠይቅሽ ነዋ የመጣሁት ስለዚህ ማየ የምታውቂው ነገር ካለ information አግኝተሽ ከሆነ ብዬ ነዋ ሲላት፣ እንዴ ግን ቆይ ለምን ተከትለኸኝ መጣህ? ለምንድን የተከተልከኝ ስትለው በፍርሃት ምን ሆነሽ ነው የደነገጥሽው? ምን አስፈራሽ ሲላት፣ አይ መፍራት ሳይሆን አሳይኝ ብትለኝ እኮ እኔ ያሳይህ ነበር፣ ለምን ከኋላ ተከትለ መምጣት አስፈለገ ስትለው፣ ቆይ ተከትዬ መምጣቴን በምን አወቅሽ ሲላት፣ አይ ታዲያ እንዴት ከኋላ የመጣህ ብዬ ነዋ ስትለው፣ ለማንኛውም information ካለ ልጠይቅሽ ፈልጌ ነው ያገኘሽ information አለ ብዬ ነው ሲላት፣ ምንም information ነገር የለም። ያው ካንተ ከደወልኩልህ በኋላ ምንም ያገኘሁት information የለም። Information እንዳገኘሁኝ እንደደወልኩኝ የሆነ አዲስ ነገር ካለ እደውልልሃለሁ ስትለው በድንጋጤ እሺ ለማንኛውም ስልክሽን እጠብቃለሁኝ ብሏት እሱም ወደ አዳ ሄደ። አዳ መንገድ ላይ ቁጭ ብሎ በነበረበት ሰዓት የደበደበው ጓደኛውን ሲያገኘው እንዴ አዳ ሲለው አቤት ሰላም ነው እንተዋወቃለን አለው። አዳም እንዴ ማለት አይ በቅርቡ የሆነ ወድቄ ስለነበረ በደረሰብኝ ጉዳት ማስታወስ አልችልም፣ ስለዚህ እንተዋወቃለን ሲለው አዳም ማለት ይሄ ሰው አሁንም እየቀለደብኝ መሆን አለበት እንጂ መቼም እንደዚህ እውነት ረስቶ አይደለም ሲል እሱም ይነቃል። አዳም ግን ባለማስነቃት እንዴት ነው እንተዋወቃለን? ንገረኛ፣ ፈቃደኛ ከሆንክ ንገረኝ፣ እንተዋወቃለን? እንዴት ነው የምንተዋወቀው ሲለው ግራ ተጋባና አቤላም ግራ ገብቶ ዝም ብሎ ማዳመጥ ጀመረ። ማለት ሲለው ከመቼ ወዲህ ነው መርሳት የጀመርከው ሲለው ያው በቅርብ ጊዜ ነው ጉዳት ደረሰብኝና ማስታወስ አልችልም እና እንተዋወቃለን? አዎ እንተዋወቃለን፣ ጓደኛዬ ነህ፣ ጓደኛህ ነኝ ሲለው ፈገግ እያለ አዳም እሺ እንተዋወቃለን፣ መቼ ነበር የተዋወቅ ነው ሲለው አይ በቅርቡ የተዋወቅ ነው። እሺ ቤትህን ልታሳየኝ ትችላለህ ጓደኛዬ ከሆንክ፣ ምክንያቱም ቤትህን አይቼው አላውቅም ይለዋል። እሱም አይ ቆይ አሁን አይደለም ሌላ ቀን አሳይሃለሁ ይለዋል። እሱም በፍርሃት መንፈስ ይሄ ሰው አሁንም እኔ ሊጎዳኝ ነው ማለት ነው፣ አልተኛልኝም ማለት ነው። ቆይ ይሄ ሰው እውነት ድጋሚ ረስቶ ነው ወይስ እንዴት ነው እያለ ግራ ተጋብቶ ብቻውን ማውራት ጀመረ። ግን የእውነት ግን ይህ ሰው ለእኔ ወጥመድ እያዘጋጀ ነው? የእውነት ረስቶኝ ነው? የእውነት መርሳት አቁሞ ነው ማለት ነው? ማስታወስ አቆመ። እናም እሱ ግን የጠየቀው አጥብቆ ስሙንም መናገር ስላልፈለገ ስሜ እናቴ ይባላለሁ። ናቲ ናቲ እንደው እንዴት ነህ? ግን ያው እንግዲህ እንተዋወቅ እስኪ። ግን እንዴት አባቱ ቢረሳ ነው። እሺ አሁን ቤትህን ታውቀዋለህ ሲለው አዳም አዎ በምልክት ነው የወጣሁት አውቀዋለሁ ይለዋል። ናቲ ማስተያየቱ አላማረም እና ቤትን ብታሳየኝ ደስ ይለኝ ነበረ ሲለው ኧረ አሳይሃለሁ እና አሳየኛ አሁን እንሂድ ሲለው አይ ቆይ ሌላ ጊዜ አሳያለሁ አሁን የምቸኩልበት የሚሄድበት አለ ሲል አዳም ይሄ ምን አባቱን ስና ዛሬም ሊሸውደኝ ነው ማለት ነው። ቆይ እስከ መቼ እንደምሸውደኝ አያለው ይልና በውስጡ አዳም ፈገግ አለና እሺ በቃ ይለዋል።
በቃ ችግር የለውም እኔም በምልክት ስለሆነ የመጣሁት ወደ ቤት እሄዳለሁ ይልና ይሄዳል። እናም ሊዱ መንገድ ላይ ቆማ ነበረና የና ቤሉን ጓደኛ እሺ አንተ ቆንጅዬ ልጅ እንዴት ነህ ስትለው ስልክ እያወራ ነበረና እንዴ ፈገግ አለና እንዴት ነሽ እንዲ አንቺ ቆንጅዬ ደህና ነሽ ወይ? እንዴት ነው ያ ነገር በአንድ ቀንማ ፍቅር በፍቅር ካደረገሽ ማን ደጋግሟለና ሲላ ምን ችግር አለው ጥርስህ ይረጋግፍልሃላ ስትለው ወይኔ አንቺ ልጅ ግን ለዱላ ያለሽ ፍቅር ሲላት ምን ችግር አለው? አረ አሁንም እኮ የኔ ዱላ ነህ ካላወክም እንዴ? እሺ የኔ ታይሰን እንዴት ነህ? በል እሺ አረጋጋው፣ ለቁም ነገር ነው የመጣሁት። ለማንኛውም እሺ ቁጭ ተብሎ አይቻልም ሲላት ይቻላል ትለዋለች። እሺ ምን አዲስ ነገር አለ ሲለው አዳ እሺ አንተ ጋስ ምን አዲስ ነገር አለ ሲለው ምንም እኔ ጋር አዲስ ነገር የለም፣ እነ ኑሃ ሰፈር ሂጄ ነበረ ግን በጣም ተደናግጣለች ሲለው አንተ ምናልባት እሷ እንዳትሆን ሲለው ልትሆን ትችላለች ግን ደግሞ እኔ እናቴን ነው እኔ ግን የምጠራጠረው ሲለው እናቴ ማለት እንዴት ሲለው እናቴ ምክንያቱም በቂ ምክንያት አለው ለዛ ነው የምልህ። ምንድን እንዴት ነው የሆነ ፍንጭ ነገር አላገኘህም ሲለው እኔ ምንም ፍንጭ አላገኘውም፣ ግን ልክ ያልሆነ አወራረሱም ላይ አይቻለው ሲል ዳታም እዩልህ እንዴት ማለት ፍንጭ ሲለው እዩልህ ተዋወቅን እንደ አዲስ ጓደኛ ሆነን ቤትህን ውሰደኝ ስለው መውሰድ አልፈለገም እና ሌላ ቀን አለኝ። ስለዚህ ግን አንተን አልጠረጠረህም ሲለው አልጠረጠረኝም፣ የጠረጠረኝ አይመስለኝም፣ ግን ለማንኛውም እናቴን በደንብ መከታተል በአይነ ቁራኛ ሁሉንም መከታተል አለብን፣ ማንንም ማየት የለብንም። እሺ እድልስ? እድልማ እዛኛው ልጅ ጋር ነች ያችት እንደውም መጣች ሲለው እድልም ወደ እነሱ ጋር ትመጣለች። ግን አጋቿ እድልና እራሷ እድል ናት። ምክንያቱም እድልም ለማስመሰል ከእነሱ ጋር ተመሳስላለች አሁን ላይ። እናም ይሄው የትም ከየትም ቢሆን እኛን እናገኛታለን፣ አይዞህ ምንም አታስብሽ ሲል ጓደኛውን እያበረታታው አይዞህ እሺ ትገኛለች፣ የትም አትሄድም ትለዋለች። እሺ እንግዲህ እድል አንቺም ቢሆን በተቻለሽ አቅም ፈልጊሽ ሲላት እሺ ችግር የለውም አይዞኝ እንፈልጋታለን፣ ምንም አትሆንም፣ እናገኛታለን ትለዋለች። እሺ ይልና እነ ናቲም ይገናኛሉ ሁለቱ ጓደኛ። እሺ ናታ፣ እሺ ምን ተፈጥሮ ነው ሲለው እሱም በረጅሙ የተነፈሰና ስማ ያዳ ምን ሆነ ደግሞ ይህ ስበበኛ ነው ደግሞ ደየመ እንዴ ሲለው ወይ መደየም እንደገና አላስታውስም አለ መቶ ነበር።